እኔ ካልፈለኩ አንድ ብር አያገኙ።
አሁን እሺ፣ እስከ መቼ ነው እንደረሳ የምትቀጥለው?
ትሁቴ፣ በዚህ ደግሞ ልታስጨንቂኝ ነው?
ካሌብን አልወደውም። ባሌ እንዲሆን የምፈልገው አይነት ሰው አይደለም። እኔ ዳኒን እወደዋለሁ በጣም።
እሺ ምንድን ነው? ምን ልርዳችሁ?
ትሁት፣ በቃ የፈለግነውን ነገር እናድርግ። አይተሽ እንዳላየሁኝ።
እየቀለዳችሁ ነው?
ትሁት፣ አልቀለድንም። ማናችንም እኮ ብንሆን ከአንቺ ጋር ችግር የለብንም።
ለዛ ነው ብዙ ጊዜ ልትገለኝ የነበረው።
ማን? እኔ?
እሷ። አንተም ቢሆን ከመግደል አይተናነስም ስራ።
ትሁት አዘባርቂ።
ዳኒ ተረጋጋ። ትሁትዬ ይቅርታ፣ ለአንዴና ለመጨረሻ ግን እንድትተባበረኝ እፈልጋለሁ። ከካሌብም ከአባዬም ከአንቺም ህይወት እንወጣለን።
የወሰነውን ነገር ለማድረግ ጊዜ መውሰድ የለብንም።
ደስ ይለኛል። አንተን ነበር የምጠራጠረው።
እኔ ትዕግስት ያልቋል። ካሌብ ከመጣ ምንም ማድረግ አንችልም።
እነዚህ ልጆች አካሄዳቸው እያማረኝ አይደለም። ናና አብረን መፍትሄ እንፈልግ።
እስኪ ያ ስሙን የሚረሳ ሽማግሌ መጥቶ ያድንሽ። ገና መናገር እንደማትችይ ያደርግሻለሁ።
ምንም ጊዜ የለንም። ስለዚህ ከሰውየው ጋር መጨረስ ያለብንን ጉዳይ ጨርሰሽ ልጅቷን ልቀቂያት።
አይተሃታል እንዴ?
አላየኋትም። ምንድን ነው?
ቅጥቅጥ አድርጌ ስቃዩን አበዛሁት። እኔንም እሷ እንደዚህ ነው ያደረገች።
አልነገርኩሽም ለካ።
ምኑ?
ተሰብስበው ገና ከመዳን ስራ ጀምር ብለው ቤት እንድቀመጥ ነገሩ።
አይሆንም።
እሺ ቆይ ይሄንን ከንቱ ድርጊትሽ እንዴት ታስተካክይዋለሽ?
እገላታለሁ። እሺ
ይቅርታችሁ ብሉት። ደግሞ ልፋታችሁ ከንቱ ሆኗል። እሺ ደግሞ ነግሬያችሁ ነበር።
ልትነግረኝ ትችላለህ?
መጀመሪያ ተረጋጊ።
አልረጋጋም፣ ንገረኝ።
እህቴ ነች አልኩሽ እኮ። አሁንስ አበዛሽ። እሺ እዛው በለመድሽበት።
እዚህ ጋር ትሁትን ሊፈታት የሚችለው በአንደኝነት ደረጃ ዳኒ ሊሆን ይችላል። በሁለተኛው ደግሞ ሽማግሌ ሊሆን ይችላል። ዳኒ በአንደኛነት ደረጃ እሷን ይፈታል ብለን የጠረጠርነው መጀመሪያውኑም ቲናን እንፍታት በቃ እንልቀቃት ሲላን ነበር። ነገሩ ያሰቡት እቅዳቸው እንደማይሳካ ካወቀ በኋላ በቃ እሷን እንፍታት እንልቀቃት ሲላን ነበር። ቲና ደግሞ ያንን ነገር አልፈለገችም። እሷን ማስፈራራትና ይሄንን ነገር እንዳትናገር መጀመሪያ ቃል ማስገባት ፈልጋ ነበር፣ ወይ ደግሞ እሷ ላይ ሌላ እርምጃ መውሰድ ትፈልግ ነበር። ዳኒ ደግሞ እሷ ላይ ምንም ነገር ማድረግ አይፈልግም፣ ያው እቅዱ እስካልተሳካ ድረስ። ትሁት ደግሞ እዛ ጋር እነሱ ያደረጉትን ነገር ዝም ብትልላቸው በሰላም እሷን መፍታት ነበር የሚፈልጉት። ትሁት መጀመሪያ ላይ ስትቆጣቸው ነበር እዛ ክፍል ገብቶ ሊፈቷት ያሰቡትን ትቶ ከዛ የወጡት ማለት ነው። አሁን ደግሞ እዚህ ጋር ቲናና ዳኒ ትንሽ ስለተደባበሩ ስለተጣሉ ቲና ዳኒን በጥፊ መታው ነበር፣ እሱም መቷት ነበር። በዛ መሀል ትንሽ ተጋጭቶ ነበር እና ዳኒ ከቤት ወጥቶ ሄዶ ነበር። እሱ እንደውም እዛ ቤት መመለስ አልፈለገም። ሽማግሌው ነበር እየመለሰ። ያኔ ሽማግሌው ሲመልሰው ነው ዳኒ ትሁት ወደ ታሰረችበት ክፍል ገብቶ እሷን ሊፈታት የሚችለው ማለት ነው። ቲና ያው ዳኒ ላይ የተናደደችው ዳኒ ከፍቅረኛው ጋር ውጪ በረንዳው ላይ ቆሞ ሲያወራ ነበርና ሽማግሌው ሰምቶታል ከሌላ ሴት ጋር እያወራ እንደሆነ። ያንን ነው መጥቶ እዚህ ጋር ሽማግሌ ለቲና የነገራትና ቲና ደግሞ እዛ ጋር መቆጣት አልፈለገችም፣ መናደድ አልፈለገችም ሽማግሌው ጋር። ለምን ሽማግሌው ዳኒ የእሷ ወንድም እንደሆነ ነው የሚያውቀው፣ በእሷ ምልከታ ማለት ነው። የእሷ ወንድም እንደሆነ ስለሚያውቅ እዚህ ጋር ብቆጣ ደግሞ እንዴ ወንድሟ ከሌላ ሴት ጋር ቢያወራ እሷን ምን አናደዳት፣ ለምን ትቆጣለች ብሎ ግራ መጋባቱ አይቀርም ብላ ስላሰበች ሽማግሌው ከዛ እንደወጣ ነበር ዳኒ ላይ ጮኻበት፣ እሱም በጥፊ የመታችው፣ እሱም ደግሞ መልሶ እየመታት ማለት ነው። ያው በዚህ ምክንያት ነበር ዳኒ ከዛ ቤት የወጣውና እዚህ ጋር ትሁትን እሱ ሊፈታት ይችላል ብለን የጠረጠርነው ማለት ነው። ቲና እንደ በፊቱ አታከብሮም። ሁለቱም እየተናናቁ ነው። አሁን በሚያደርጉት ስራ እየተደማመጡ ሳይሆን ያው ከቀን ወደ ቀን እቅዳቸው እየተሳካ አይደለም። ብዙ ነገር ያስባሉ፣ ግን ብዙ ጊዜ እየከሸፈባቸው እየተበላሸባቸው ነው። በዛ ምክንያት ደግሞ አሁን ሁለቱም እየተናናቁ እንደ በፊቱ አይደለም፣ እየተሰዳደቡ ጭራሻውን ደግሞ ብሎ በስተመጨረሻ ሁለቱም እኩል መመታታት ጀምሯል ማለት ነው። ዳኒ አሁንም መጨረሻ ላይ ሲላት የነበረው አንቺ እንደፈለግሽው ስጎተትልሽ አንቺ በጣም እየናቅሽኝ ነው ሲላት ነበር። ትሁትም በዚህ ልክ እንናናቃለን ብዬ አስቤ አላውቅም ብላው ነበርና በዛ ምክንያት ነው ዳኒ ትሁትን ሊፈታት የሚችለው ማለት ነው። እሱ በፊትም እሷን ሲነግራት ነበር፣ እኔ ከአንቺ ምንም አልፈልግም፣ ከአንቺ ምንም ችግር የለብኝም፣ የሆነ ነገር ከዚህ ቤት ወስጄ መሄድ ነው የምፈልገው ብሏት ነበር። ትሁት ደግሞ እዛ ቤት እስካሁን የወሰድከው ይበቃሃል ብላው ነበር። ያው ካሌብ ለቲና የሆነ ገንዘብ ይሰጣታል። በዛ በኩል ነበር ቲና ጋር የነበረውን ገንዘብ ይወስድ ነበርና ትሁት እዚህ ጋር ይሄ ነገር ይበቃሃል ተው ብላ ነበር። ዳኒ ደግሞ ያንን ነገር አይፈልግም። የሆነ ወሳኝ የሆነ ተጨባጭ ነገር ህይወቱን የሚቀይር ነገር ይፈልጋል። ለዛም ደግሞ ሌላ ነገር ቢቀር ራሱ ይሄንን ቤት እስከሚፈራረሙ ድረስ አንቺ ዝም በይ፣ ምንም ነገር እንዳላየና እንደማያውቅ ሰው ነገሮችን ብታያቸው ራሱ ዝም ብለሽ እለፊ ብሎ ለሁለትም በትህትና ሊያወሯት ፈልጎ ነበር። ቁጭ አድርጎ በትህትና ሊያወሯት ሲፈልጉ ትሁት ደግሞ ያንን ነገር ልትቀበላቸው አልቻለችም እና ከነሱ ጋር የነሱ ተባባሪ መሆን አልፈለገችም። በዛ ምክንያት ነው እነሱ በቃ ምንም አማራጭ የለንም፣ እሷን እቃ ክፍል አስረን አግተን እናስቀምጣትና በዛ መሀል ደግሞ ሽማግሌው ምንም ነገር ስለማያስታውስ ሽማግሌውን ይዘን ሄደን የቤቱን እናስፈርማለን፣ ቤቱን ስሙን ወደ ቲና ለማስዞር ማለት ነው። እንደዛ ነበር እቅዳቸው። መጀመሪያ እሷን በትህትና ማውራት፣ ከዛን እምቢ ካለች ደግሞ እሷን አስሮ ሽማግሌው ከፈረመላቸው ምናምን በኋላ ከዛ በኋላ ያው መቼም ምንም አታመጣም በሚለው እሷን ሊለቋት ነበር ያሰቡት። ይሄ ነገር ደግሞ እንዳይሳካላቸው የሆነው ሽማግሌው እዛ ጋር የነገራቸው መርዶ ነው። ሽማግሌው ወደ ስራ መመለስ የለብኝም እረፍት አድርግ ብሎኛል፣ አሁን ትንሽ ማረፍ አለብኝ ሲላቸው ነበር። ቲና እዛ ጋር በጣም ተናዳ አሁን ምንድን ነው የምናደርገው ብላ እንደውም የዛን ንዴት ነው ወደ ውስጥ ገብታ ትሁትን ስትደበድባት የነበረው ማለት ነው። እሷ ባለችው መሰረት ከዚህ በፊትም ብዙ የተጠራቀመ ንዴት ነበረባት። አሁን ደግሞ እዚህ ጋር ሽማግሌው ምንም ነገር እንደማይሆን ነግሯታልና በዛ ምክንያት ነው ቲና ወደ ውስጥ ገብታ ትሁትን ስትደበድባት የነበረውና በስተመጨረሻም ብላ ደግሞ በቤተሰቦቿ ይሄንን ነገር ከተናገርሽ ዝም ብለሽ አፍሽን ካልያሽ ቤተሰቦችን የሆነ ነገር እናደርጋለን፣ ቤተሰቦችን እንጨርስልሻለን ብላ እሷን ስታስፈራራት የነበረውና ትሁትም ደግሞ የዋዛ አልነበረችምና እሷ እንደምትፈልገው ዝም ልትልላት አልቻለችም። እገልሻለሁ፣ የሆነ ነገር አደርግሻለሁ ስትላትም ምንም አልመሰላትም። እንደውም ፈገግ እያለችባቸው ነበርና በዚህ ምክንያት ነው እሷ መጀመሪያ ላይ ሊፈቷት ያሰቡትን እዛ ክፍል በቃ ነይ እንውጣ ምናምን ብሎ መልሶ አፏን አስሮ ከዛ ክፍል ሊያወጧት የቻሉት ማለት ነው። እዚህ ጋር አሁን ሽማግሌው ትሁትን ሊፈታት የማይችልበት ምክንያት መጀመሪያም ቲና እንዳለችው እዛ ክፍል እቃ ክፍል የሚገባው ሰው ትሁት ራሷ ነች እንጂ ማንም እዛ ክፍል አይገባም ስትል ነበር። እዚህ ጋር ትሁት ብቻ ስለምትገባ ደግሞ ሽማግሌው በቀላሉ አያያትም ወይ ደግሞ ሌላ ቦታ ነው የሚፈልጋት እንጂ እዛ ክፍል ትኖራለች ብሎ አይፈልግም። ግን ምናልባት ደግሞ እነሱን ስለሚጠራጠራቸው የሆነ ነገር ያደርጋሉ ብሎ ስለሚፈልግ በፊት የማይገባው እኮ እንዲሁ በ normal ቀን ነው እዛ ክፍል የማይገባው እንጂ እንደዚህ አይነት ችግሮች ወሳኝ ነገሮች ሲፈጠሩ ደግሞ እሷን መፈለጉ ቤት ውስጥ ዞሮ ዞሮ ማለቱ ስለማይቀር እዛ ቤት ገብቶ ደግሞ እሷን ላያት ይችላል እና ምናልባት ደግሞ ሽማግሌውም ሊፈታት ይችላል። አሁን ከዚህ በኋላ ያለው የቲናና የዳኒ ነገር ምንድን ነው የሚሆነው? እውነታውን እዛ ጋር ሽማግሌው ከዛ ከፈታት እነሱ አሁን ዳኒ ካልፈታት ምንድን ነው የሚሆኑት? መቼም እዚህ ጋር አሁን የሆነ ይፈራሉ፣ እንደ በፊቱ በ confidence አይሆኑም። ቲና ደግሞ እዚህ ጋር በፊትም ትፈራ ነበርና ይሄ ነገር በቃኝ ማለቷ አይቀርም። ሽማግሌም እዛ ጋር ሲያወራ የነበረው ካሌብን ልጆቹ አስፈርቶኛል፣ በል አሁን ወደ ቤት ተመለስ ብሎታል። ካሌብ እዛ ጋር 15 ቀን ቀርቶኛል ቢለውም እዚህ ጋር ደግሞ ወሳኝ ነገር ተፈጥሯል፣ ስለዚህ ስራውን ተውና ተመለስ ብሎት ነበርና ምናልባት አሁን ካሌብ ሲመለስ ይሄን ነገር እዚህ ጋር ሊቋጩት ይችላሉ ማለት ነው። ለምን ይሄ በጣም አደገኛ ነገር ነው። እዛ ጋር ትሁትን የሆነ ነገር ሊያደርጉ ይችላሉ። ዳኒ አሁን እዛ ጋር ቲናን አስቆሟት ነው እንጂ ቲና እንደውም ትሁትን መግደል ራሱ ትፈልጋለች። እሷን ማጥፋት ነው የምፈልገው እሷ። አሁን ምናልባት ዳኒ እሷን ቢተባበራትና እሷ የምትፈልገውን ነገር ሁሉ እሺ በቃ እናድርግ ብሎ ቢታዘዛት ኖሮ እዛ ጋር ቲና ትሁትን ልትገላት ትችላለች። ይሄ ነገር በጣም አደገኛ ስለሆነ ሽማግሌውም በቃ ይበቃል ብሎ እዚህ ጋር ነገሩን ቋጭቶ እነሱን ከዛ ቤት ሊያባርሩ ይችላሉ ማለት ነው። ካሌብ ደግሞ እዚህ ጋር በጣም የሚያስፈራውና ነገሩ ትንሽ ገፋ እንዲል የፈለገበት ምክንያት እስከዛሬ ድረስ ካሌብ ቲና ያረገዘችው ከኔ ነው ብሎ ነው የሚያስበው። እሱ በቃ በሆዷ የያዘችው ልጅ የኔ ነው ብሎ ስለሚያስብ ትንሽ ጊዜ ቆይ ምናምን ብሎ ነበር እንደውም ሽማግሌውን ሲያወራው የነበረው። ሽማግሌው ደግሞ እዛ ጋር ያውቃል ሁሉንም ነገር። ከዚህ በፊትም ቲና ሽማግሌው ያኔ ወንበር ላይ ቁጭ ብሎ እንደማይንቀሳቀስ በሚያውቁበት ጊዜ ልጁ የካሌብ እንዳልሆነና ለዳኒ እንዳረገዘች ስትነግር ነበር። ሽማግሌው ይሄንን ሁሉ ነገር ስለሚያውቅ ልጁ ያንተ እንደሆነ በምን ታውቃለህ ብሎት እየተቆጣው ነበር ካሌብም ማለት ነው። እዚህ ጋር አሁን ቲና ነች እንጂ አርግዣለሁ ብላ ለቤተሰቡ የነገረች እዚህ ጋር እውነት ማርገዟን ወይ ደግሞ ውሸት ማታለያ መሆኑ ራሱ እዚህ ጋር ምንም የታወቀ ነገር የለም ማለት ነው። እዛ ጋር አሁን ዳኒ ራሱ ከሱ እንዳረገዘች ነው የሚያውቀው ወይ ደግሞ እሷ እውነትም ላታረግዝ ትችላለች። በዚህ ደግሞ አረገዝኩ ብላ ዳኒ ራሱ ልታታልለው ትችላለች ማለት ነው። ለምን እስከ መጨረሻው ከእሷ ጋር እንዲሆን በሚለው እሱን ደግሞ በእርግዝና መያዝ ትፈልጋለች። ከአንተ አርግዣለሁ እስከ መጨረሻው ከአንተ ጋር መሆን እፈልጋለሁ በሚለው ማለት ነው። ትሁት በፊትም እዛ ቤት አሁን ዳኒ ወደ kitchen እየገባ ሲያወራት የሆነ በትህትና ሊያወራት ይፈልጋል። እሷ ደግሞ እሱ የሚያደርገው ነገር በጣም ይደብራታል። አርፈህ ከዚህ ቤት በሰላም ውጣ እያለችው ነበርና እዛ ጋ አሁን ምናልባት ዳኒ ከዚህ በፊት ያደረገው ነገር ጸጽቶት ያን ነገር ማቆም ፈልጎ እዛ ጋ ትሁትን ፈቷት፣ በቃ ይበቃኛል፣ ካሁን በኋላ ምንም ነገር አልፈልግም፣ ስለዚህ ይቅርታ አድርጊልኝና እኔ ከዚህ ቤት ልውጣ ብሎ ምናልባት እንደ ይቅርታ መጠየቂያም አድርጎ እዛ ጋ ትሁትን ሊፈታት ይችላል ማለት ነው። አሁን እሱ ትሁትን መፍታቷን ካወቀች ደግሞ ቲና የእሷና የዳኒ መጨረሻ ይሆናል ማለት ነው። እሷ ዳኒ እንዲተባበራት እስከ መጨረሻው ከእሷ ጋር እሷ የምታደርገው ነገር እሺ ብሎ እንዲስማማ ትፈልጋለች። ዳኒ ደግሞ የሆነ ጥቅም መውሰድ ነው የሚፈልገው እንጂ ሰውን መጉዳት አይፈልግም።
ቲና እዚህ ጋር ሰውንም መጉዳት ትፈልጋለች፣ የሆነ ጥቅምም መውሰድ ትፈልጋለች። በዛ ነው እነሱ የማይስማሙትና እሱንም አንዳንድ ጊዜ ልትሰድበው የምትሞክረው ለምንድን ነው የምትንበጨበጨው፣ ለምንድን ነው የምትፈራው እያለችውም እሱንም ለመንካት የምትሞክረው ማለት ነው። እዚህ ጋር አሁን እሷ በፊትም ትጠረጥረው ነበር። ካሌብ ባለፈው ከሆነች ቆንጂዬ ልጅ ጋር የሆነ ግሮሰሪ ቁጭ ብሎ ሲጫወቱ ነበር ካላት በኋላ ለዳኒ የሆነ ጥርጣሬ ነበራትና በአንዳንድ ነገሮች እሱን መጠርጠር ጀምራለች። ዝም ብሎ ውጪ ሲያድር ወይ ጓደኞቼ ጋር ሄዳለሁ ብሎ ዝም ብሎ ሲሄድ የሆነ ነገር ጥርጣሬ ውስጧ ተጭሯልና ዛሬ ደግሞ ሽማግሌው እዛ በረንዳ ጋር ቁጭ ብሎ ከሆነች ሴት ጋር ከፍቅረኛው ጋር ሲያወራ ነበር ሲላትም በጣም ጨዋ ተናዳ ነበር። በዚህ አሁን የሆነ መቃቃራቸው አይቀርም። ከአሁኑ ራሱ እየተናናቁ ነውና እነሱ የሚጣሉበትና የሚለያዩበት ጊዜ ደግሞ በጣም ሩቅ አይሆንም፣ ቅርብ ነው ማለት ነው። ቲና አሁን እዛ ጋር ከዳኒ ጋር ከተጣላችና ከሱ ጋር ከተለያየች እዚህ ጋር እሷ አየር ላይ ትቀራለች። ከዛ እዛ ቤትም አትሆንም፣ ከዛ ቤትም ያባርሯታል። እሷ ብቻዋን መቅረቷ አይቀርም ማለት ነው። እዚህ ጋር አሁን ዳኒ አልፈልግሽም፣ በቃ የኔና ያንቺ ነገር ከአሁን በኋላ በቃ ብሎ እሷን ትቶ መሄዱ አይቀርም። ያን ነገር የሚያደርገው የሚፈልጉት ነገር እስከዛሬ ሲያቅዱት የነበረው ነገር ሁሉ እንደማይሳካ እርግጠኛ ከሆነ እዛ ቤት እሱ ምን ይሰራል? እሷን ጥሎ መሄዱ አይቀርም። እሷ ደግሞ ያኔ ዳኒ ትቷት ከሄደ በኋላ ብታለቅስም ብትጎዳም እዛ ቤት ለመቆየት መፈለገው አይቀርም። አንዴ እሱን ካጣሁት ደግሞ በቃ አርፌ እዚሁ ልቀመጥ ከካሌብ ጋር ልሁን ብላ ከእሱ ጋር ደግሞ እንደ ሚስት መቀጠል መፈለገው አይቀርም። እዛ ጋር ደግሞ ካሌብም ትሁትም ሽማግሌውም የካሌብ አባት ማለት ከዚህ በፊት የነበረውን ነገር ሁሉ ስለሚያውቁ እሷ እዛ ቤት እንድትቀመጥ አይፈቅዱላትምና እሷ ከዛ ቤት መባረሯ አየር ላይ መቅረቷ የማይቀር ነገር ነው ማለት ነው።